ከሃዲ ነው። እግዚአብሔር ነው የምላችሁ። ሰው ይከዳችኋል። ሰው እንደተደገፋችሁት ሲያቅ እናንተ ላይ መጫወት ይፈልጋል። ገባችሁ? በቃ እናንተ እሱ ምርኩዜ ነው ብላችሁ እንደተመረኮዛችሁት ሲያቅ እናንተ ላይ ማድረግ የሌለበትን መሆን የሌለበት አይነት ሰው ይሆንባችኋል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም ያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰቦች። እዚህ ጋር ቤት እያለች እንዴት ናችሁ?
አለሁኝ። እንዴት ናችሁ? ሰላም ነው አይደል? ሰላማችሁ ይብዛ ትላለች ልጄ።
ዛሬ ይዤላችሁ የመጣሁት ቪዲዮ ማለት መናገር የምፈልገው ምናልባት ይህንን ሀሳብ ለእናንተ ባጋራችሁ ይጠቅማችሁ ይሆናል። በእርግጥ ብዙዎቻችሁ የምታውቁት በህይወታችሁ ላይ የሚገጥማችሁ ነገሮችም ሊሆኑ ይችላሉ። ግን ይህንን መልእክት በቃ ለእህቶቼ ባካፍል ባወራቸው የሆነ ነገር ይጠቅማችኋል ብዬ ስላሰብኩ ነው የእውነት ዛሬ ቁም ነገር ላወራችሁ የመጣሁት ማለት ነው። እና ከቻላችሁ ቪዲዮን like እያደረጋችሁ ትጀምራላችሁ ማለት ነው። ምናልባት ይህ ሀሳብ ቲጂ ቆንጆ ሀሳብ ነው፣ ትክክል ነው፣ ይሄ ያጋራሽው ነገር ጥሩ ነው የምትሉ ልጆች ካላችሁም ለሌሎች ይጠቅማል ብላችሁ ካሰባችሁ share ታደርጋላችሁ ማለት ነው። ዝናብ እየዘነበ ነው። እኔና ቤትዬ አጋጣሚ መኪና ውስጥ ቁጭ ብለን ነው። ለምን ይሄንን ነው ጨዋታ ከእናንተ ጋር አልጫወት ነው እስቲ እናውራቸው ብያት ነው የገባ ነው ማለት ነው። እና ዛሬ ላወራችሁ የመጣሁት ነገር ምን እንደሆነ ታውቃላችሁ? ማለት እኛ ሴቶች ጠንካራ መሆን አለብን፣ መሆንም እንችላለን። አንችልም? እግዚአብሔር አይ እውነቴን እኮ ነው። ብዙ ጊዜ ምን እንሆናለን መሰላችሁ? ከልጅነታችን ጀምሮ በጣም ጠንካራ ጎበዝ ምናምን እንሆንና እናድጋለን። የሆነ ሰዓት ላይ በህይወታችን ላይ ሰዎች ይመጣሉ። በጣም ጎበዞች እኮ ነን፣ ጠንካሮች እኮ ነን ምናምን፣ በጣም ብዙ ችግሮችን እኮ እናልፋለን። በጣም ብዙ ነገሮችን እኮ አልፈን እናውቃለን። ማንም ሳያግዘን፣ ከጎናችን ማንም ሳይኖር፣ ማንም አይዞሽ ሳይለን እግዚአብሔርን ብዙ ነገሮችን ያለፍን ሰዎች እኮ ነን። ግን የሆነ ሰዓት ላይ በህይወታችን ወንድሞች ይኖሩናል። ወንድሞቻችን ያድጋሉ። ወንድ ባል ከጎናችን ይመጣል። ከዛ በጣም ጎበዝና ጠንካራ የነበርን ሰዎች፣ ብዙ ችግሮችን ስናልፍ የነበርን ሰዎች በህይወታችን ላይ እነዛ ሰዎች ከጎናችን ይሆናሉ። እንዳልኳችሁ ወንድም፣ የአክስት ልጅ፣ የአጎት ልጅ ብቻ ብላ ብላ እንዲሁም የትዳር አጋር ወይንም ባል ማለት ነው። ከዛ እነሱ ከጎናችን ሲሆኑ እግዚአብሔር እኔ ቤት መብርሃንን ቁም ነገር ነው የማወራው። እመቤቴን ማለት የሚሰማኝን ነገር ነው። እንደውም የሆነ በቃ ሰሞኑ የሆነ አይነት ስሜት ውስጥ ነበርኩና እዛ ላይ በዛ ስሜት ሆኜ እንኳን አላወራችሁ ተረጋግቼ ዛሬ ላወራችሁ መብቃቴ የተሻለ ነገር ነውና እንዳልኳችሁ በጣም ጎበዝ እንሆንና ከዛ በህይወታችን ሰዎች ይመጣሉ። የትዳር አጋር ይመጣል፣ ወንድ ወንድም ምናምን ምናምን ሰዎች ከጎናችን ይመጡና ድጋፍ ይሆኑናል። እነዛ ሰዎችን እንደገፋቸዋለን። በቃ የድሮ የነበረው ጉብዝናችንን እርግፍ አድርገን ሰነፍ እንሆናለን። በቃ እግዚአብሔር የሆነ ሰነፍ ሰነፍ በቃ አለ አይደለ? በቃ ነገሮችን እነዛ ሰዎች ካጠገባችን አይገባም። እነዛ ሰዎች ካጠገባችን ከሌሉ ምንወድቅ ያህል አይነት ስሜት ይሰማናል። በቃ እነዛ ሰዎች ካጠገባችን ስላሉ ሁሉ ነገር እነሱ ይወጡ እንላለን። እርግፍ አድርገን ሁሉ ነገር ትውት እናደርጋለን ማለት ነው። እግዚአብሔር ሁሉ ነገር ትውት አድርገን እንቀመጣለን። ያንን የነበረው የበፊት ጉብዝናችንን፣ ጥንካሬያችንን፣ ሞራላችንን ትተን እነዛ ሰዎች ካጠገባችን ስለሚኖሩ ባል፣ ወንድም እንዳልኳቸው የመሳሰሉት ካጠገባችን ሲኖሩ በፊት ድሮ ላይ እኔ በራሴ ላጫውታችሁ። በፊት እኔ ትንሽ ልጅ ሆኜ ነው ከክፍለ ሀገር ወጥቼ አዲስ አበባ ውስጥ ያደግኩት። በዛ ሰዓት ሳድግ ብዙ መከራዎችን ብዙ ችግሮችን አልፌ ነው ዛሬ እኔ እዚህ ጋር የመጣሁት። እንደዚህ አድጌ የራሴን ህይወት መምራት ጀምሬ እንደዚህ ምናምን ነገር ማርያምን ብዙ ስቃዮችን አልፌያለሁ። ማንም ካጠገቤም አልነበረም፣ የሚያግዘኝ አልነበረም፣ የሚረዳኝ አልነበረም። ግን ችግሮቼ እነዛ ችግሮች በሚፈጠሩብኝ ሰዓት ማንም የለም ብዬ ስለማስብ ጠንካራ ሁንና ችግሮችን በራሴ እወጣቸዋለሁ፣ በራሴ አልፋቸዋለሁ። እግዚአብሔር በራሴ እንደዛ እያልኩኝ አደግኩኝ። አረብ ሀገርም ስሄድ ማንም አግዞኝ ማንም ረድቶኝ አይደለም። በራሴ ኤጀንሲ ሄጄ ምን ብዬ ፓስፖርቴን አውጥቼ በ17 ዓመቴ ወደ አረብ ሀገር ሄድኩኝ። እዛም ብዙ መከራዎችን አልፌያለሁ። እንዳልኳችሁ ማንም የለም ከጎኔ፣ ግን እግዚአብሔር አለ እና እኔም ጠንካራ ነኝ፣ ጎበዝ ነኝ፣ አልፋችኋለሁ ሁሉም ችግሮች። ላለቅስ እችላለሁ፣ ልከፋ እችላለሁ። ብዙ ነገሮች በሚመጡብኝ ችግሮች ብዙ ነገሮች እንዲኖር አልፋችኋለሁ። ጎበዝ ነኝ፣ ጠንካራ ነኝ። ከዛ አደግኩኝ፣ የትዳር ትዳር ያዝኩኝ ምናምን፣ ወንድሜም አደጉልኝ። ወንድሞችም ትንሽ ነበሩ፣ አደጉ ምናምን። ከዛ መልሼ አዲስ አበባ መጣሁ። ከዛ እንዳልኳችሁ አሁን ልክ ቅድም እንዳልኳችሁ በቃ ሰነፍ አይነት ሴት ሆንኩኝ ማለት ነው። በቃ ችግሮች ቢመጡም ባለቤቴ እዛ ሳውዲ እያለን እሱም ችግሮችን ይካፈላል፣ ያግዘኛል። አዎ ከችግሮችን ያወጣኛል፣ በጣም ይረዳኛል። ወደ ኢትዮጵያ መጣሁ ከባለቤቴ ጋር፣ እሱ እዛ ሆነ፣ እኔ እዚህ ሆንኩኝ። እዚህ መጥቼ ከወንድሞች ጋር ምናምን ከእህቶች ጋር መኖር ጀመርኩ። እንዳልኳችሁ በቃ ሁሉ ነገሬ ወንድሜን የተደገፍኩት።
እንዳልኳችሁ እዛም ባሌን የተደገፉት አሁንም ያላችሁ እንደዚህ አይነት ህይወት ውስጥ ያላችሁ እህቶቼ ትኖራላችሁ። እና ሰነፍ ሆንኩኝ ማለት ነው። ግን ሰው ከሃዲ ነው፣ እግዚአብሔር ነው የምላችሁ። ሰው ይከዳችኋል። ሰው እንደተደገፋችሁት ሲያቅ እናንተ ላይ መጫወት ይፈልጋል። ገባችሁ? በቃ እናንተ እሱ ምርኩዜ ነው ብላችሁ እንደተመረኮዛችሁት ሲያቅ እናንተ ላይ ማድረግ የሌለበትን መሆን የሌለበት አይነት ሰው ይሆንባችኋል። በቃ እንዴት ብዬ ልንገራችሁ፣ የሚያስጠላ ነገር ብቻ ትደረጋላችሁ። የሆነ ሰዓት ላይ ግን ትነቃላችሁ። እንዴ አልኩኝ፣ በቃ እንዴ እኔ እኮ ቲጂ ነኝ፣ እኔ እኮ ሁሉን ነገር ማለፍ እችላለሁ። እንኳን ዛሬ እኔ እንደዚህ አድጌ ይቅርና በፊት እንኳን እኮ አልፌያለሁ። በፊት እንኳን ብዙ ችግሮቼን እኮ ብቻዬን አልፌያለሁ። ወንድም ያለ፣ አጎቴ ያለ፣ ባሌ ያለ ሳልል እኮ ብዙ ችግሮቼን እኔ አልፌያለሁ። ስለዚህ እኔ አሁን ማለፍ ያቅተኛል? በጭራሽ አያቅተኝም። እግዚአብሔር ከጎን ያለ፣ ፈጣሪ አለ እና ብዬ ከብዙ እንትኖች ወደ በፊቷ ቲጂ ተመልሻለሁ። ወደ በፊቷ ጎበዟ ጠንካራዋ ቲጂ። አዎ ነገሮችን ማለት ትችላለች። አዎ ቲጂ ትችላለች። ሁሉን ነገር ወንዶች የሚያደርጉትን ነገር ቲጂ ማድረግ ትችላለች፣ መስራት ትችላለች፣ ነገሮችን ማሳለፍ ትችላለች። ችግሮች ቢመጡባትም ልክ እንደ ድሮዋ ራሷ ቲጂ ትወጧለች። ምንም አይነት ችግሮች ቢደርሱኝ አዎ በራሴ እወጣለሁ፣ እችላለሁኝ ብዬ ጠንካራ ሴት ሆኛለሁ። እና በጣም ብዙ ሰዎች አለን፣ ብዙ እህቶች አለን። እንደዚህ ሰዎች ተደግፈን የሰዎች መጫወቻ የሆኑ፣ ሰዎች የሚጫወቱብን ብዙ ሰዎች ትኖራላችሁ፣ እህቶቼም ትኖራላችሁ። እና ጠንካራ መሆን አለብን። ሁሉን ነገር እንችላለን። ለምንድን ነው ሰው ላይ የምንደገፈው? ለምንድን ነው ሁሌ ሰዎች ካጠገባችን አሉ፣ እነሱ ችግራችን ይጋራሉ፣ እነሱ ካሉልን ምንም ለምን እንላለን? ራሴ እወጣዋለሁ፣ እችላለሁ ማለት መቻል አለብን ብዬ አስባለሁ። ቤቴ ምን ሀሳብ አለሽ በዚህ ላይ፣ ማለት የተናገርኩት ነገር ላይ?
አዎ፣ ከባድ ነው ማለት ሴቶች አዎ እንዳልሽው በባሎቻችን እንዳልሽው ተመርኩዘን የምንቀመጥ ሴቶች አለን። ልክ እንደኔ እኔ አሁን የቤት እመቤት ነኝ። ልጆች አንዳንዴ አዎ ጭንቅላቴን ራሱ ያመኛል፣ ራስ ምታት አሁን ብያቸዋል ባለፈው። ለምን የእሱን ምርኩዝ ሆኜ የተቀመጥኩ ነው የሚመስለኝ። አሁን ሁሉ ነገር ይሰጠኛል፣ ያደርግልኛል፣ ግን ጭንቅላቴ ነፃ አይደለም። ነፃ ሆነሽ አትኖሪም። የሰው ምርኩዝ ሆነሽ ስትኖሪ ነፃነትን አይሰማሽም።
በጭራሽ።
በጭራሽ። እኔ ቤት ሸቀጥ እንኳን ሰርቻለሁ። ብዙ የዛን ሰዓት የነበረኝ ነፃነት ምንም ባላገኝበት የሆነ ራስሽ እችላለሁ የሚለው ነገር ግን ሰርተሽ ስትገቢ፣ ወጥተሽ ስትገቢ፣ ስትሰሪ ነው እችላለሁ የሚለው ነገር የሚመጣልሽ።
ሞራሉ
ግን ቤት እንደ እኔ የቤት እመቤት ሆነሽ ቁጭ ብለሽ ስንት፣ አዎ በእርግጥ የቤት እመቤት የሆንኩበት አምኜበት ነው፣ ለልጆቼ ስል ነው። ለጊዜ ግን የሆነ ጭንቅላታችን ነፃ አይሆንም። አይምሮሽ ነፃ ሆኖ
አዎ እኮ ማለት ልጆች ስናሳድግ ወልደን ምናምን እኮ በዛ ሰዓት እያልኩ አይደለም። እኔ አሁን በሌላው
ጊዜ ብለሻል እኮ አሁን ብዙ ነገሮችን አሳልፈናል እንዳልሽም በልጅነት ራስ አይደለም ለራሳችን ለወንድሞቻችን ተርፈን ለእናታችን ተርፈን ብዙ ነገሮችን፣ ብዙ challenge፣ አዲስ አበባ ላይ ብዙ ነገሮችን አይተናል። ብዙ ነገሮችን አልፈናል። ብዙ መከራዎችን፣ ደስታም ሀዘንም ሁሉንም እንችላለን በሚለው ግን ኖረናል። ግን አሁን ሰዓት ላይ በእርግጥ ቤት ውስጥ የወንድ ልጅ ምርኩዝ፣ የወንድምሽ ምርኩዝ ሆነሽ ትኖሪ ጭንቅላትሽ ነፃ ሆነም አትኖሪ። ሁሉን ትሰንፊያለሽም፣ ስንፍና ይመጣል። በቃ ሁሉ ነገር የዛን ሰዓት እሱ ዞር ሲልብሽ የሆነ ሰዓት ላይ ለትንሽ ሰዓት ቢሆን ጭልም ይልብሻል፣ የሆነ ይጨልምብሻል እኮ። እንዴ እኔ አሁን ይሄ ነገር እንዴት ይፈጠራል? አሁን እንዳልሽው ወንድምሽ ጥሎሽ ሲሄድ እንዴት ልሆን ነው ልትይ ትችይ ነበር። አንዳንድ ሴት እንደዛ፣ አንቺ ግን ጠንክረሽ በእርግጥ ወጥተሻል፣ እችላለሁ ይሄ
እና እውነት ለመናገር የተሰማኝን በቃ ማለት የተናገርኳችሁ ብዙ ጊዜ ሰዎች ላይ የምንደገፍ ሰዎች እንችላለን። አዎ እንዴ ማለት አለብን። በቃ አያችሁ፣ እችላለሁ ብለን ራሳችንን ካሳመንን፣ እግዚአብሔር እኔ ትክክለኛ ስሜት ነው የምናገራችሁ። እችላለሁ ብለን ካመን ሁሉን ነገር እንችላለን። ጠንካራ ሰዎች፣ ጠንካራ ሴቶች መሆን አለብን። የሰዎች ላይ ተደግፈን የምንኖር ሴቶች መሆን የለብንም። በቃ መደገፍ የለብንም። ምክንያቱም የማይከደው እግዚአብሔር ብቻ ነው፣ የማይጥለው ፈጣሪ ብቻ ነው። የምናምነው ፈጣሪን ይዘን በነገሮች ላይ አዎ እንችላለን ብለን እኛም ማድረግ መቻል አለብን ለማለት ነው የዛሬ ቪዲዮ። እንግዲህ ትክክለኛው ስሜቴን ነው የተናገርኩት። እንደ ዛሬ እንደውም እንደዚህ ሳልስቅ ምናምን ኮስተር ብዬ የተናገርኩበት ቪዲዮ ያለ ሁላ አይመስለኝም። አሁንማ ፈገግ አልኩ በስተመጨረሻ ውድ ቤተሰቦቼ።
እንችላለን እና ጠንካራ፣ እንደዚህ ጠንካራ እህቶቻችን እኛን ደግሞ ጠንካራ ልፍስፍስ ላሉት ደግሞ ጥንካሬ እንድትሰጡ ጥንካሬ ትሆናላችሁ እና እንችላለን፣ መስራት እንችላለን።
በደንብ እንችላለን። እና ውድ ቤተሰቦቻችን እንግዲህ መልካም ቆይታ፣ ደህና ሁኑ።